ለመጀመሪያ ጊዜ የኮፕቲክ እንትንን ቅዳሴን attend ሳደርግ ካህኑ ይጸልያሉ ምናምን ነገር ጸለዩና ህብስቱን አንስተው መጀመሪያ ፊት ለፊታችን ላይ ሲያመጡት እንዲህ ምን ጉድ ሊያሳዩ ነው ዛሬ ከነጋ ምናምን ብዬ ግራ ገባኝ። ማለት እኔ እንደዚህ ነገር ጭራሽ አስበው ማለት even ስለ ቅዱስ ሚስጥር ምናምን ባወራ ባስተምር ራሱ ህብስት wine ምናምን ላለው ከዛ በዘለለ ግን ይሁን አላስበውም ራሱ በቃ ህብስት ብልም ስለ ህብስትነቱ ምናምን ምንድን ነው ምናምን የሚለውን በቃ የእኛ ጋር እንትን ያለ ነገር ስለሆነ በቃ ምንም ማወቅም አልፈልግም፣ ፍላጎቱም የለኝም። እና እዛ ጋር ሳየው ኧረ በስመ አብ እና የተወሰነ ተፈታተነኝ ራሱ እዛው ጋር ቆረስ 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 አድርገውት እየተጸለየ ማለት ነው። Of course ቅዳሴያችን በጣም ነው የሚመሳሰለው እና በጣም ነው ደስ የሚለው። በነገራችን ላይ የጌታችንን የዛን ተላልፎ የተሰጠበትን ምሽት እሱን በሚያስታውስ መልኩ ህብስቱን አነሳ ነገር እያለ እየጸለየ ካህኑ እየተጸለየ ሁሉም ከዛን ካህኑ ያነሳል ህብስቱ ማለት ነው። ከዛን ባረከ እያሉ ይባርኩታል። ቆረሰ እያሉ እየጸለዩ ይቆርሱታል ምናምን እና በቃ እዛ ጋር ነው እዛ ሐሙስ ምሽት ላይ ነው የሚወስደው። እኛ ጋርም ልክ እንደዚህ አይነት ነገር አለ በነገራችን ላይ። እና ከዛ በኋላ ምንድን ነው የሚባለው እንትኑ ይሄ ህብስቱ የሚቀመጥበት ማለት ያው እሺ ትሪ ነገር የሚመስለው ማለት ነው። ምንድን ነው የሚባለው? ዲያቆናት ይሉ እንደዚህ ውስጥ አሹ ይህንን
ፍፄ መልስ እንጂ ምንድን ነው የሚባለው?
ኧረ እኔ የጴንጤዎቹን አላልኩም፣ የእኛን ነው። ፍፄ መልስ። ጻሕል ነው ጻሕል ያ እሺ፣ ጻሕሉ ላይ ይዞት እንትን ሲሉ እኔ አስቡት፣ ፊት ለፊት ላይ እያያችሁት እኛ ጋር ታውቃላችሁ፣ ደበቅ ነገር ያለ ነው። ትሄዳለህ፣ ጭራሽ አታየውም ምናምን፣ አፍን ትከፍታለህ፣ ይደረግልሃል። እሷን ይዛ ከዛ በኋላ ደሙን ተቀብለህ ትሄዳለህ። እዚህ ቀጥታ ፊት ለፊት ላይ እንደዚህ አውጥቶ ሲመጡት እኔ ክርስቶስን ወዲያውኑ እኔ በቃ በጊ ክውን ይዘው ሲመጡ ማለት ነው። እዛ ጋር እያስቀደስኩኝ እያዩዋቸው ብቻ እዚህ ጋር ለተሰበሰበው ሕዝብ አንሱ እያሉ ብቻ እንዳይዞሩ በመካከላችን አልኩኝ። እኔ ማለት በቃ በሰዓቱ ከዛ በኋላ ግን anyways እንደዛ አይባልም ማለት አላደረጉም፣ እንደዛ አላደረጉም ሳይሆን ጭራሽ እንትኑን የጌታን ስጋ ህብስቱን የጌታን ስጋን እንትን አይልም። ምንድን ነው ማንም ሰው በእጁ መንካት አይችልም። በእጁ መንካት አይችልም። ምንድን ነው የጌታን ስጋ ብቻ ሳይሆን even እንትኑን ራሱ መሰዊያውን ከካህኑ ውጭ ማንም ሰው በእጁ አይነካም። ዲያቆናትም ቢሆኑ ደሙንም የሚያቀብሉት እነሱ እዛው ካህናት ናቸው። ደሙንም የሚያቀብሉት ማለት ነው። ደሙን ማቀበል ምናምን እንደዚህ እዚህ ላይ actually አሉ እንትን ዲያቆናት ምናምን እንደሚያገለግሉ አውቃለሁ በጥንት ቤተክርስቲያን ውስጥ። Anyways እዛ እንደዛ ነው። ግን እንትኑን ዲያቆናት እርፈ መስቀሉን ማለት ነው። እርፈ መስቀል ማለት ደሙ የምንቀበልበትን ያንን ማለት ነው። ያ ማንኪያ የሚመስለውን እርፈ መስቀል ነው የምንለው መሰለኝ። እሱን በጨርቅ ካልሆነ በእጃቸው ዲያቆናት ራሱ አይነኩትም። እኛ ጋርም እንደዛው ነው መሰለኝ በጨርቅ ይዘው ነው እንትን የሚሉት በእርግጥ። እና የዛን ቀን የሆነ የለም የሆነ ውስጣችሁም የሆነ እንትን ይለዋል። ከዛ በኋላ ቀጣይ ቀን ሲሄድ በጣም በቃ መካፈል እኔ አሁን የዛን ቀን እንዲህ እኔም ልካፈል እንዲህ ምናምን ብዬ አስቤ ከዛ በኋላ እንደዛ ሳየው ግን ኧረ በስመ አብ ነው ቆይ አሁን ዝግጁ አይደለሁም ካየሁት ነገር አንጻር ብዬ ከዛ በኋላ ቀጣይ ቀን ስሄድ ለመካፈል ማለት ነው እንትን አድርጌ ነው ራሱ ምንድን ነው በደንብ እንትን እንዲልኝ የሆነ በደንብ የሆነ እምነትንም እንዳይፈታተን ትላለህ። የዮሐንስ ወንጌል ምዕራፍ 6ን እና የማቴዎስ ወንጌል ምዕራፍ 26ን ጌታችን በቃ ራሱ ህብስትን ባርኮ ቆርሶ ነው የሰጣቸው። ከዛን የስጋዬ ነው ያለው እና እሱን በደንብ አድርጌ meditate አደርግበት ጀመር እንደገና እና ከዛን እሱን በጸሎት spirit ብዩ ምናምን ነገር ሄጄ ነው እንትን ራሱ ያልኩት እና በጣም የመጀመሪያ ጊዜ በስመ አብ ከባድ ነው። የሌላ ከኢትዮጵያ ክርስቲያን ውጭ ሌላ experience ያደረጋችሁት አለ? ማን አለ እዚህ ውስጥ?
ኮፕቲክ።
ኧረ እዚህ የመጣ ሰዓት ሄደ ነበር።
አዎ ሄጃለሁ። አርመኖችም ጋር ሄጄ ነበረ፣ ግን ቅዳሴ የላቸውም እነሱ እንኳን።
አዎ በእናትህ እኔ የሆነ ቀን ቅዳሴ የሆነ ጳጳሳቸው መጥቶ ምናምን ተገኝቼ ነበር፣ ግን already ሌላ ቦታ አስቀድሰን ምናምን ከቅዱስ ሚስጥር ተካፍለን ስለነበር እዛ ድጋሚ መካፈል አንችልም። ዝም ብለን አይተናቸው እንትን አይደል ወጣን ምናምን። ግን ደስ ይላሉ እነሱ። የእንትኖች የአርመኖች ደግሞ ትንሽ ለየት ይላል።
ከኛ ምናምን ከኛ ብቻ ሳይሆን ከሌሎቹም ቅዳሴያቸው ምናምን በጣም የሆነ ደስ የሚል ነገር አለው። የሆነ
የኦርጋኑ ድምፅ በጣም ነው የሚያምረው ድምፁ።
ህብስታቸው ምንትን ነው? አክሊል እንትን ነው፣ እርሾ የሌለው ነገር ነው ህብስታቸው፣ እንደ ካቶሊክ አይነት የአርመን።
አዎ፣ unleavened bread ነው። By the way ያ በእንትን controversy እንደሆነ ታውቃለህ አኪ? በ corruptible incorruptible controversy፣ በ Julian controversy በዛ ነው ይባላል።
Unleavened እና leavened
አዎ፣ unleavened bread እነሱ interpret የሚያደርጉት ይሄ ክርስቶስ የአርመንን ቤተክርስቲያን የ Julianist Christology embrace አድርጋ ነበረ ለተወሰነ ጊዜ ማለት ይቻላል። እና which is ክርስቶስ incorruptible ነው by means በመለኮቱ ማለት ነው። ስለዚህ ያንን ለመግለጽ ምናምን እነሱ unleavened bread ይጠቀማሉ። የ Eucharistic theology ያቸውን ሲያብራሩ ከዛ አንጻር ነው። ግን የሆነ ሚካኤል ፓፓዚያን የተባለ አርሜኒያ theologian ግን ከዛም በፊት ነው፣ ከ Julian controversy በፊት ነው እንደዛ unleavened bread የምንጠቀም የነበረው ምናምን ይላል። ግን actually ከዛ ጋር ምናምን ያያይዙት። ብቻ ደስ ይላል እንትናቸው፣ ዜማዎቻቸው ምናምን፣ ቅዳሴያቸው በጣም ውብ ነው፣ ደስ ይላል።
አዎ፣ ይሄ የኦርጋኑ ኦርጋኑ በጣም ነው እንትን የሚለው፣ ኦርጋን እንትን ይላል።
ኦርጋኑ ምናምን። እኛም ጋር እኮ by the way እንጠቀም ነበረ። ቅርብ ጊዜ ነው ምናምን የተውት የአዲስ አበባ አድባራት ምናምን።
ቅዳሴ ላይ ወይስ normal ዝማሬ ላይ?
ቅዳሴ ላይ ይሄ ድርገት ሲወርድ በዛ በኦርጋን ነበር የሚታጀበው ምናምን፣ ቅድስት ስላሴ ምናምን ብቻ ብዙ አድባራት ይጠቀሙት ነበር ምናምን። እና የሆነ የ1970ዎቹ 80ዎቹ ዝማሬዎች እኮ ሰምተህ ከሆነ የይልማ የኪነ ጥበብ ምናምን አላቸው የኦርጋን ድምጸት።
የነሱ አዎ። አዎ፣ የእነሱማ የእነሱ ዝማሬ ላይ አለ። እኔ እንትን ላይ ቅዳሴ ላይ ያለ አልመሰለኝም ነበር። አይ ከባድ ነው፣ ከባድ ነው ትላለህ።